በመጽሐፍ ቅዱስ special ኃጢአት የለም። ኃጢአት ሁሉ ኃጢአት ነው። ግብረ ሰዶማውያንነትም ኃጢአት እንደሆነ ማስተማር አለብን። Encourage የምናደርገው ኃጢአት አይደለም፣ የምናበረታታው በደል አይደለም። ይሄ አመፅ ነው። እግዚአብሔር የባረከው ወንድና ሴት አድርጎ ከፈጠራቸው በኋላ all are welcome to do the will of God ነው። እግዚአብሔር መልካም አምላክ ነው። እግዚአብሔር ይረዳናል። እግዚአብሔር ያለ ማንም የለም። ክብር ለንጉሱ ይሁን። እግዚአብሔር እሱ ትልቅ አምላክ ነው። መጽሐፍ ቅዱሳችን የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ አንድ ቃል አንብበን በቀጥታ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር የተባረከ ይሁን። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 30 እንዲህ ይላል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል። እግዚአብሔር የተባረከ ይሁን። እየተማርን ያለነው ትምህርት ከእኔ ተማሩ በሚል ርዕስ ነው። ከጌታ እንማር። መምህራችን አስተማሪያችን ጌታ ነው፣ ጌታ ነው እያልን ስለ እርሱ እየተማርን ነው እና ጌታ ኢየሱስ ክርስቶስ እውነትን አስተምሯል። እውነትን አልሸቀጠም። ደቀ መዛሙርቱም እውነትን አስተምረዋል። እውነትን አልሸቀጡም። ለእውነት ኖረዋል። እኛም ደግሞ በተሰጠን በዚህ ዘመን እውነትን እናስተምር፣ እውነትን አንሸቅጥ በሚል ሀሳብ ነው። ስለ ድህነት ወይም ስለ መዳን እውነቱን እናስተምር ብለናል። ስለ ቅድስና እውነቱን እናስተምር አንሸቅጥ ብለናል። ስለ ዝሙት ወይም sexual immorality እውነቱን እናስተምር አንሸቅጥ ብለናል። በአራተኛ ደረጃ ደግሞ ስለ ኤልዛቤል፣ ስለ በለዓም ትምህርት እንዲሁም ስለ ኒቆላውያን እውነቱን እናስተምር አንሸቅጥ ብለናል። በአምስተኛ ደረጃ 8:5 ብለን ስለ ውሸት ወይም ስለ ሐሰት እውነቱን እናስተምር ብለናል። 8:6 ብለን ደግሞ ስለ ግብዝነት እውነቱን እናስተምር፣ ስለ hypocrite ማለት ነው። Hypocrite ስለመሆን፣ ስለ ማስመሰል እውነትን እናስተምር ብለን አይተናል። በሰባተኛ ደረጃ ደግሞ ማሰናከያ ስለማኖር እውነቱን እናስተምር። ማሰናከያ የሚያኖሩ ሰዎች ቅጣት አለባቸው፣ ይቀጣሉ። መጠንቀቅ ያስፈልጋል። በኑሯችን በአካሄዳችን ሁሉ ተጠንቅቀን መኖር አለብን የሚለውን አብረን ተመልክተናል። በስምንተኛ ደረጃ ያየነው ስለ ሌብነት፣ ስለ መስረቅ ነው። የራሳችን ያልሆነውን ነገር ስለ መውሰድ እውነቱን እናስተምር። ሌብነትን እግዚአብሔር ይጸየፈዋል። ሌብነት ስራ አይደለም ብለን ተምረናል። በዘጠነኛ ደረጃ ባለፈው ሳምንት ደግሞ ጌታ ያስተማረን ምንድን ነው? ስለ ዘረኛነት። እኛ ከዘር፣ ከነገድ፣ ከቋንቋ ነፃ የወጣንን እንጂ ለዘርና ለነገድ የተዋጀን ሰዎች አይደለንም በሚል ሀሳብ ስለ ዘረኛነት ተመልክተናል። ዛሬ እንደተነጋገርነው 8:10 በሉና እውነትን እናስተምር፣ እውነትን አንሸቅጥ በሚለው ርዕሳችን ስር 8:10 ስለ ግብረ ሰዶማውያን ወይም homosexuals እውነቱን እናስተምር አንሸቅጥ በሚል ርዕስ እንማራለን ማለት ነው። ስለ ግብረ ሰዶማውያን ወይም homosexuals እውነቱን እናስተምር አንሸቅጥ። እንግዲህ አንድ ጊዜ ስለዚህ ርዕስ ያስተማርኩትን ፌስቡክ ላይ ተለጥፎ አንድ ሰው comment ሰጠ እዛ የተለጠፈው ላይ እና የሰጠው comment ምንድን ነው? ለምንድን ነው ስለ homosexual ብቻ የምትናገሩት? ስለ ሌላው ኃጢአት ለምን አትናገሩም ብሎ ተናገረ ማለት ነው። እና ሲናገር ከስር comment ሰጠሁት። እኔ ምን አልኩት? ስለ ሁሉም ተናግረናል፣ ምናልባት አላስተዋልከው ይሆናል ብዬ ያስተማርኩትን ነገሮች ስነግረው "God bless you, this is the right message" ብሎ ከስር comment ጻፈ ማለት ነው። ምን ልላችሁ ነው ይህን የጠቀስኩላችሁ? በመጽሐፍ ቅዱስ ውስጥ special sin የለም። Sin sin ነው። Sin ማለት missing the mark ማለት ነው። ኃጢአት ማለት አቅጣጫን ወይም ዓላማን መሳት ማለት ነው። ስለዚህ የትኛውም ኃጢአት ኃጢአት ነው። አሁን ቤተ ክርስቲያን homosexual ን እንደ special sin እየቆጠረችው ነው። አትስረቁ የሚሉ፣ አታመንዝሩ የሚሉ፣ homosexuals ን ግን it's okay፣ ኑና እናጋባቸዋለን፣ ምንም ችግር የለም። ባንዲራቸውን እዚህ pulpit ላይ እየሰቀሉ all are welcome ይሏቸዋል። ስትገቡ እኛ ላይ የተለጠፈውን አይታችሁ እንደሆነ all are welcome to do the will of God ነው። ሁላችን ወደ እግዚአብሔር ቤት የምንመጣው ፈቃዳችንን ለማድረግ ሳይሆን ፈቃዱን ለማድረግ ነው። ምክንያቱም ሌባ የነበረ ከእንግዲህ በኋላ አይስረቅ ነው የሚለው። ግብረ ሰዶም የነበረ ወደ እግዚአብሔር መንግስት ሲመጣ ግብረ ሰዶማዊነቱን መቀጠል የለበትም።
በመጽሐፍ ቅዱስ special ኃጢአት የለም። ኃጢአት ሁሉ ኃጢአት ነው። አሜን በሉ እስቲ። አዎ። ስለዚህ special sin ብለን እሱን treat አናደርገውም። ገንዘብ ስላላቸው ከሄዱብን ገንዘባቸውን እናጣለን ብለን የምናሽኮረምመውና የምንንከባከበው ኃጢአት የለም። ኃጢአት ኃጢአት ነው። ጌታችን እውነትን አስተምሯል። ደቀ መዛሙርት እውነትን አስተምረዋል። እኛም ደግሞ በዘመናችን እውነትን ማስተማር አለብን። ስለ ግብረ ሰዶማውያን homosexuals እውነቱን እናስተምር፣ አንሸቅጥ። መጽሐፍ ቅዱሳችን እስቲ ዘፍጥረት ምዕራፍ 1 ቁጥር 27 ላይ ሂዱ። ዘፍጥረት ምዕራፍ 1 ቁጥር 27፣ Genesis chapter 1 verse 27። አንዳንዶቹን ክፍሎች በእንግሊዝኛም እናነባቸዋለን ወደታች ወረድ ስንል ማለት ነው። ምክንያቱም ይሄ culture አይደለም። ኢትዮጵያዊ ኤርትራዊ ስለሆንን culture አይደለም። ግብረ ሰዶምን የምትጠሉት culture ኣችሁ ስለማይደግፈው ነው። This is not about culture, this is about the truth። ይሄ ስለ እውነት ነው እንጂ ስለ culture ጉዳይ አይደለም። ኢትዮጵያዊ ኤርትራዊ ስለሆንን አይደለም የምንጸየፈው። እኛ ኃጢአትን የምንጸየፈው የክርስቶስ ተከታዮች ስለሆንን ነው። ምክንያቱም ስብሰባ ላይ ብዙ ፓስተሮች የተሰበሰቡበት ቦታ ላይ ምናልባት ፓስተር ካሳ culture ህ ስለማይደግፈው ይሆናል አሉ። It is not about culture። እኛ እኮ አሁን እያወራን ያለነው ስለ biblical ስለሆነው truth ነው እንጂ ስለ culture አይደለም አልኳቸው። ስለ culture ማ ከሆነ የአሜሪካ culture ሌላ፣ የኢትዮጵያ culture ሌላ። Culture እና መጽሐፍ ቅዱስ አንድ አይደለም። መጽሐፍ ቅዱስ እውነት ነው። ስለዚህ እውነቱን ነው የምንማረው ማለት ነው። ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔር ቃል ሲናገር እንዲህ ይላል፣ እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እስቲ ወንድና ሴት አድርጎ ፈጠራቸው በሉ። አዎ፣ አሁን እግዚአብሔር የፈጠረው ሴትና ሴት አይደለም፣ ወይም ወንድና ወንድ አይደለም። እግዚአብሔር in the beginning መጀመሪያ ሲፈጠር የፈጠረው ወንድና ሴት አድርጎ ነው የፈጠራቸው። ዘፍጥረት ምዕራፍ 5 ቁጥር 2 ላይ የእግዚአብሔር ቃል ደግሞ ሲናገር እንዲህ ይላል። ዘፍጥረት ምዕራፍ 5 ቁጥር 2 ላይ፣ Genesis chapter 5 verse 2፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው ይላል። ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ ብዙ ተባዙ፣ ምድርንም ሙሏት ብሎ የባረከው ወንድና ሴት አድርጎ። ትላንትና በጣም የሚገርማችሁ ነገር ከ95% በላይ የሚሆኑት downtown የተሰበሰቡት ነጮች ናቸው። እችን ምድር ያለ ዘር ሊያስቀራት፣ ምድሪቷን ሊያራቁታት የወጣ የአጋንንት አሰራር መሆኑን ትመለከት። በጣም ጥቂት ጥቁሮችና ሌሎች ነው አብዛኞቹ ነጮች ናቸው። መጽሐፍ ቅዱስ ወንድና ሴት አድርጎ የፈጠራቸው ለምንድን ነው? ሊባርካቸው ነው። ወንድና ሴት አድርጎ ከፈጠረ በኋላ ባረካቸውም ይላል። ብዙ ተባዙ፣ ምድርንም ምን አድርጓት? ሙሏት። አሁን ወንድና ወንድ ሴትና ሴት ተጋብተው መባዛት አይችሉም። መካን ሊያደርጋት ምድሪቷን፣ የምድሪቱን ዘር ሊያጠፋ የወጣ ዲያብሎስ የእግዚአብሔርን ቃል ተጻራሪ ሆኖ ነው የመጣው። እግዚአብሔር የባረከው ወንድና ሴት አድርጎ ከፈጠራቸው በኋላ ነው። የማርቆስ ወንጌል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ጉዳይ ሲናገር እንዲህ አለ። ከዚያም ተነስቶ በዮርዳኖስ ማዶ ወደ ይሁዳ አገር ወጣ። Mark chapter 10 starting from verse 1 to 8። ከዚያም ተነስቶ በዮርዳኖስ ማዶ ወደ ይሁዳ አገር መጣ። ደግሞም ብዙ ሰዎች ወደ እርሱ ተሰበሰቡ፣ እንደ ልማዱም ደግሞ ያስተምራቸው ነበር። ፈሪሳውያንም ቀርበው ሰው ሚስቱን ሊፈታ ተፈቅዶለታልን ብለው ሊፈትኑት ጠየቁት። እርሱ ግን መልሶ ሙሴ ምን አዘዛችሁ አላቸው። እነርሱም ሙሴስ የፍቺዋን ጽሕፈት ጽፎ እንዲፈታት ፈቀደ አሉ።
ኢየሱስም መልሶ እንዲህ አላቸው፣ ልብ በሉ፣ ስለ ልባችሁ ጥንካሬ ይህችን ትእዛዝ ጻፈላችሁ። ቁጥር 6ን ተመልከቱ። ከፍጥረት መጀመሪያ፣ እስቲ ከፍጥረት መጀመሪያ በሉ። አዎ፣ ከፍጥረት መጀመሪያ ኃጢአት ሳይገባ፣ በደል ሳይገባ፣ ክፋት ሳይገባ፣ አመፅ ሳይገባ እግዚአብሔር ሁሉ መልካም እንደሆነ በተመለከተበት ጊዜ ከፍጥረት መጀመሪያ ግን እግዚአብሔር ወንድና ሴት አደረጋቸው። ክብር ለንጉሥ ይሁን። አሁን ብዙ ጊዜ እንደዚህ አይነት ነገር practice ከሚያደርጉ ከግብረ ሰዶማውያን ጋር ስታወሩ ኢየሱስ ስለዚህ ጉዳይ አላስተማረም፣ normal ስለሆነ ነው ያላስተማረው ይሏችኋል። He taught about it. How did he taught? ከፍጥረት መጀመሪያ አዳምና ስቲቭን ፈጠረ አላለም። አዳምንና ኢቭን ነው የፈጠረው እግዚአብሔር። ከፍጥረት መጀመሪያ አለ እግዚአብሔር እንዲህ ነበር። እንዴት ነበረ? እግዚአብሔር ወንድና ሴት አድርጎ ፈጠራቸው። እግዚአብሔር ያደረገው ወንድና ሴት ነው። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም ማለት። ጌታችን መድኃኒታችን ኢየሱስ ክርስቶስ ከፍጥረት መጀመሪያ ስለነበረው ነገር ሲናገር ወንድና ሴት አደረጋቸው፣ ወንድም ከሴት ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ጋሜዮ የሚለው የግሪክ ቃል መጣበቅ፣ መለያየት የሌለው መጣበቅን የሚያመለክት ነው። ያ መጣበቅ የሚመጣው በወንድና በወንድ መካከል አይደለም፣ በሴትና በሴት መካከልም አይደለም። እግዚአብሔር የሚጸየፈው ነገር መሆኑን በደንብ ማስተማር አለብን፣ በደንብ መንገር አለብን። እግዚአብሔር ወንድና ሴት አደረጋቸው ነው የሚለው። ጌታ ኢየሱስ ክርስቶስም በዘፍጥረት መጀመሪያ ላይ የነበረውን አንስቶ ምን አላቸው? ወንድና ሴት አደረጋቸው። ወንድና ሴት አደረጋቸው። ወንድና ወንድ አላደረጋቸውም። ሴትና ሴት አላደረጋቸውም። እግዚአብሔር ያደረጋቸው ወንድና ሴት ነው ያደረጋቸው። ስለዚህ ጌታ ኢየሱስ ክርስቶስ በግልጽ ይሄንን ደግሞ ደጋግሞ የተለያየ ቦታ አስተምሮታል። ወንድና ሴት አደረጋቸው ብሎ ዘፍጥረት ምዕራፍ 18 ከቁጥር 16 ጀምሮ ሂዱ። Genesis chapter 18 starting from verse 16። ሶስት ሰዎች ወደ አብርሃም ከመጡ በኋላ፣ እነዛ ሶስት ሰዎች በአብርሃም ቤት ከተስተናገዱ በኋላ ከአብርሃም ቤት ወጥተው በሚሄዱበት ጊዜ እንዲህ ይላል። ዘፍጥረት 18 ከ16 ጀምሮ፣ ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ። አብርሃምም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? እኔ የምሰራውን፣ እኔ የማደርገውን ከአብርሃም ከባሪያዬ እሰውራለሁን? አብርሃም፣ ይህን ቁጥር 18 ልብ በሉና ተከተሉ። አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል። አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል። የምድር አሕዛብ ሁሉ በእርሱ ምን ያደርጋሉ? ይባረካሉና። ቁጥር 19 ተመልከቱ። ጽድቅንና ፍርድን፣ ሃሌሉያ፣ ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝዝ አውቃለሁና። አያችሁ፣ ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ፣ ሃሌሉያ። አሁን እኔና እናንተ እግዚአብሔር ወደ መንግስቱ የጠራን የራሳችንን መንገድ እንድንፈጥር ሳይሆን የእርሱን መንገድ እንድንጠብቅ ነው። ጌታ ስሙ የተባረከ ይሁን። አብርሃም የእግዚአብሔርን መንገድ ጽድቅንና ፍርድን በማድረግ ልጆቹን፣ አንደኛ በሉ፣ ከእርሱ በኋላ ቤቱን እንዲያዝ አውቃለሁ። ይህም እግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው። ወገኖቼ፣ የኔና የእናንተ ኃላፊነት ጽድቅንና ፍርድን እንዲያደርጉ ልጆቻችንን፣ ቤታችንንና ትውልዱን ማስተማር ነው። እኛ ትናንትና ቆመን ኢየሱስ ይወዳችኋል፣ repent አድርጉ፣ የእግዚአብሔር መንግስት ቀርባለች ስንላቸው እናንተ ወደ ሲኦል ነው የምትሄዱት ይሉናል። እኛ እኮ ፍቅር ነው የምንነግራችሁ። ለምን ዛሬ መጣችሁ አሉ። ደግሞ ሁለቱ ወንዶች ናቸው፣ ወንድና ሴት ነን ብለው ነው የመጡ። ለምን ዛሬ መጣችሁ? የእኛን በዓል ልታበላሹ? No, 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 no። እኛ በዓልም እንደሆነ አናውቅም። መንፈስ ቅዱስ ልኮን ነው የመጣነው። We have a good news for you. Jesus loves you. I don't like him. I don't need him. እኔ ሰይጣን ነው የሚወደኝ። ሰይጣንን ነው የምከተለው። ሰይጣን አይወዳችሁም። ሰይጣን ውሸታም ነው። ሰይጣን ገዳይ ነው። ሰይጣን ሌባ ነው። ኢየሱስ ግን በቀራንዮ መስቀል ላይ ሞቶላችኋል። ይህንን መስቀል ይዘን ነበር የወጣነው። እነሱ ባንዲራቸውን ለብሰዋል። እኛ ደግሞ መስቀሉን ይዘን በመካከላቸው ከፍ አድርገን እኛ ጋር ሲደርሱ መንገድ ይቀይራሉ፣ ወደ እኛ ላለመምጣት። የኢየሱስን ፍቅር እየነገርናቸው፣ የኢየሱስን የማዳን ስራ እየነገርናቸው፣ እነርሱ ግን የሚሰድቡን ስድብ ለጆሮ ይቀፋል። እኛ ግን ኢየሱስ ይወዳችኋል። ኢየሱስ ሞቶላችኋል። ዛሬም ወደ ኢየሱስ ስትመጡ ኢየሱስ ያድናችኋል። የእግዚአብሔር የጽድቅ መንገድ ይሄ ነው እንላቸዋለን። ከዛ በኋላ ቁጥር 20 ላይ ተመልከቱ። እግዚአብሔርም አለ፣ የሰዶምና የገሞራ ጩኸት እጅግ በዝቷል፣ ኃጢአታቸውም እጅግ ከብዳለችና፣ እንግዲህስ ወደ እኔ እንደመጣች እንደ ጩኸትዋ አድርገው እንደሆነ ወርጄ አያለሁ፣ እንዲሁም ባይሆን አውቃለሁ አለ። Verse 20 እና 21ን እህታችን ቅድስት እስቲ ታነብልናለች በእንግሊዝኛ፣ 20 እና 21።
Then the Lord said, "The outcry against Sodom and Gomorrah is so great, and their sin is so grievous, that I will go down and see if what they have done is as bad as is the outcry that has reached me. If not, I will know."
ተመልከቱ። እግዚአብሔር ምንድን ነው የሚለው? ኃጢአታቸው እጅግ ከብዳለች። ምንድን ነው ያደረጉት እነ ሰዶም? ምን አይነት ኃጢአት ነው የሰሩት? እግዚአብሔር እንዲህ እኔ ድረስ ጮኋል። ወደ እኔ የኃጢአታቸው ጩኸት ወደ እኔ ደርሷል። ጩኸታቸው እጅግ ከብዳለች። የኃጢአታቸው ጩኸት አድነን የሚል ጩኸት አይደለም። የበደል ጩኸት፣ የአመፅ ጩኸት፣ የክፋት ጩኸት ወደ እኔ ከብዷል። እንደ ጩኸቱ እንደ ኃጢአታቸው ጩኸት መሆኑን እመለከት ዘንድ ወደዛ እወርዳለሁ አለ እግዚአብሔር። ወደዛ እሄዳለሁ። ወደ እኔ የመጣው የኃጢአታቸው ጩኸት በዝቷል። ታስታውሳላችሁ፣ ቃየል አቤልን በገደለው ጊዜ እግዚአብሔር ወደ ቃየል መጥቶ ምን አለ? ወንድምህ የት አለ? እኔ ወንድሜ ጠባቂ ነኝ አለ። ምንድን ነው ያደረግከው ነገር አለ። ልብ በሉ፣ የወንድምህ ደም ወደ እኔ ይጮሃል። አያችሁ፣ ደም ወደ እግዚአብሔር ይጮሃል። ኃጢአትም ወደ እግዚአብሔር ይጮሃል። በደል ወደ እግዚአብሔር ይጮሃል። አመፅ ወደ እግዚአብሔር ይጮሃል። ክፋት ወደ እግዚአብሔር ይጮሃል። ሳሙኤል ወደ ሳኦል በመጣ ጊዜ ትዝ ይላችኋል። አንደኛ ሳሙኤል ላይ ሳኦል ከነገሰ በኋላ የአማሌቅን ዝክር ከሰማይ በታች እደመስሳለሁ፣ ሁሉ ነገር እርም ነው ሲለው ሳሙኤል ሄደና ሁሉን አጠፋና የሰቡትን የደለቡትን በጎችና በሬዎች ሲመለከት ራራላቸው ይላል። የአማሌቅን ንጉሥ አጋግንም ራራለትና አመጣው። ከዛ በኋላ እግዚአብሔር እንዲህ አለ፣ በፊቴ ያነገስከው ሳኦል በድሏልና ተነስና ሂድ አለው። ሳሙኤል ወደ ሳኦል መጣ። አንተ ለእግዚአብሔር የተባረክ ነህ አለው ሳሙኤልን። እግዚአብሔር ያለኝን ሁሉ አድርጌያለሁ። እግዚአብሔር ያለኝን ሁሉ ፈጽሜያለሁ። አንተ ከእግዚአብሔር የተባረክ ነህ አለው። ና ና ና ና፣ ትላንት እግዚአብሔር ያሳየኝን ልንገርህ አለው። እግዚአብሔር እንዲህና እንዲህ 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 ነገር፣ እረ ምንም አላደረኩም፣ እግዚአብሔር ያለኝን ይሄ የምሰማው የበሬዎችና የበጎች ጩኸት ምንድን ነው አለው። ኃጢአት ተደብቆ አይቀርም፣ ይጮሃል። አስታውሳላችሁ፣ ባለፈው last week ስለ ሌብነት ስንነጋገር ድንጋዩ ከውቅሩ ውስጥ ይጮሃል፣ እንጨቱም ይመልስለታል ይላል። ኃጢአት ይጮሃል ወገኖች፣ በደል ይጮሃል። የገሞራ ኃጢአታቸው፣ የሰዶም ኃጢአታቸው ወደ እኔ ከብዳለች አለ እግዚአብሔር። ጩኸቷ በዝቷል አለ። ስለዚህ ላይ እወርዳለሁ አለ እግዚአብሔር። ሰዎቹም ከዛ ፊታቸውን አቀኑ፣ ወደ ሰዶም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። አብርሃምም ቀረበ አለ፣ በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? ጻድቁን ከኃጢአተኛ ጋር ታጠፋለህ? ሰዶም ውስጥም እኮ ጻድቃን አሉ። ኃጢአታቸው ወደ አንተ ቢጮህም ጻድቃኖቹንም አብረህ ታጠፋለህን? 50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱንስ በእርሷ ስለሚገኙ 50 ጻድቃን አትምርምን? እግዚአብሔር አሜሪካን እየማረ ያለው ስለማን ይሆን ወገኖች? ስለማን ይሆን ምሕረቱን ያበዛላት? ኃጢአት በአደባባይ በቤተ መንግስት እንደ ጽድቅ ተቆጥሮ፣ በ Supreme Court እንደ ጽድቅ ተቆጥሮ፣ it is okay፣ ይጋቡ፣ እንደፈለጉ ይሁኑ ሲባልላቸው እግዚአብሔር ዝም ያለው ስለማን ብሎ ይሆን ወገኖች? 50 ጻድቃን ቢገኙ ከተማይቱን ሁሉ ታጠፋለህ? ይህ ከአንተ ይራቅ። ጻድቁን ከኃጢአተኛው ጋር ትገድል ዘንድ፣ ጻድቁንም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለው አድራጎት ከአንተ ይራቅ። የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? እግዚአብሔርም ቁጥር 26 ተመልከቱ። በሰዶም በከተማይቱ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ። ወገኖቼ፣ በእግዚአብሔር ፊት በጽድቅና በንጽህና ከመታየታችን የተነሳ፣ ከኛ የተነሳ እግዚአብሔር ትውልዱን ይማረው። በእሱ ፊት መታየት ይሁንልን። አሜን። እሱ የሚፈልገውን እንደ ልቡ የሆነውን ነገር በማድረግ፣ ከአመፀኞች ጋር ባለመተባበር፣ እንደ እግዚአብሔር ወገን በመኖር ለትውልዱ ምሕረትን የምናመጣ እንድንሆን እግዚአብሔር እኔንም እናንተንም ይርዳን። 50 ጻድቃን ቢገኙ ስለ 50ው ስል እምራለሁ አለ። አብርሃምም መለሰ አለው፣ እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ እነሆ አንድ ጊዜ ጀመርሁ። ከ50ው ጻድቃን አምስት ቢጎድሉ ከተማይቱን ሁሉ በአምስቱ ምክንያት ታጠፋለህ? ከዚያ 45 ባገኝ አላጠፋም አለ እግዚአብሔር። እንዴት አይነት ቸር አምላክ ነው! 45 ባገኝ አላጠፋም። Okay፣ በቃ አምስት ይቀነስ። Okay፣ 45 ባገኝ አላጠፋም አለ እግዚአብሔር። ደግሞም ተናገረ። ከ50ው ደግሞም ተናገረ እንዲህም አለ፣ ምናልባት ከዚያ 40 ቢገኙስ አለው። እርሱም ለ40ው ስል አላደርገውም አለ። አብርሃም ፈራ። ምናልባት እግዚአብሔር ፊት ቆሜያለሁ፣ አሁን 40 ቢገኙ ብዬዋለሁ። 40 ባይገኙስ አለ አብርሃም። 40 ባይገኙስ አለ። ይህን ቁጥር ማሳነስ አለብኝ አለ። ቁጥር 30 ላይ እርሱም ጌታዬ አይቆጣ፣ እኔም እናገራለሁ፣ ምናልባት ከዚያ 30 ቢገኙስ አለ። እርሱም ከዚያ 30 ባገኝ አላጠፋም አለ። ደግሞም እነሆ ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመርሁ፣ ምናልባት ከዚያ 20 ቢገኙስ አለ። እርሱም ከዚያ 20 ቢገኙ ስለ 20ው አላደርገውም። እርሱም እኔ ደግሞ አንድ ጊዜ ብቻ ብናገር ጌታዬ አይቆጣ፣ ምናልባት ከዚያ 10 ቢገኙስ አለ። እርሱም ስለ 10ሩ አላጠፋም አለ። ሰዶም ያ ሁሉ ሕዝብ ይኖርባት የነበረች ከተማ በመካከሏ 10 ጻድቃን ቢገኙ እግዚአብሔር ስለ 10ሩ ሲል ከተማይቱን spare ያደርጋት ያተርፋት ነበር። ስለ 10ሩ አላጠፋም አለ እግዚአብሔር። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ። አብርሃምም ወደ ስፍራው ተመለሰ። አብርሃም ከ50 ተነስቶ ያቆመው 10 ላይ ነው። 10 ቢገኙስ አለው። እግዚአብሔር 10 ካገኘው አላጠፋም። 10 ከተገኙ አላጠፋም፣ እምራቸዋለሁ፣ ይቅርታ አደርጋለሁ። ወገኖቼ ግድ የላችሁ። ሰይጣን የቱንም ያህል ቢዋሽ፣ ሰይጣን የቱንም ያህል ቢጮህ፣ እግዚአብሔር የመረጣቸው ምርጦች አሉት። ስለ ምርጦቹ ይራራል። ስለ ምርጦቹ እግዚአብሔር ያዝናል። እኛ በእግዚአብሔር ፊት ትክክለኛውን ነገር እናድርግ። ግድ የለም፣ ይጩህ፣ ይጩህ። ጩኸቱ ልዩ ነው። ያልመጣ የመኪና አይነት የለም። ትላንትና downtown fire fighter አለ። የፖሊስ መዓት ነው የሚያጅባቸው። ከለላ ተደርጎላቸው ነው፣ ብዙ ነው የሚመስሉ። ግድ የለም። እግዚአብሔር ግን እርሱን የሚፈሩ፣ ለእርሱ የሚኖሩ ጥቂት ሰዎች ካሉት ተአምራትን ያደርጋል።
10 ሰው ካሉ አለ እግዚአብሔር፣ 10 ሰው ካገኘው ምሕረት አደርጋለሁ። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ ይላል። ዘፍጥረት ምዕራፍ 19 ላይ ሂዱ። Genesis chapter 19, starting from verse 1. ዘፍጥረት ምዕራፍ 19። እነዚህን ጥቅሶች በደንብ አድርጋችሁ ማስታወሻ ላይ ያዟቸው። በኋላም ደግሞ ዩቲዩብ ላይም ፌስቡክ ላይም ሲለጠፍ ደግማችሁ ደጋግማችሁ ስሙት። ማስታወሻ ላይ አንድ ሰው ብታድኑበት ይሆናል ወገኖች። አንድ ሰው፣ አንድ ሰው። ዘፍጥረት 19 ቁጥር 1 ላይ ሁለቱም መልአክ በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ፣ አላቸው፣ ጌቶቼ ሆይ፣ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁን ታጠቡ፣ ነገ ማልዳችሁም መንገዳችሁን ትሄዳላችሁ። እነርሱም በአደባባይ እናድራለን እንጂ አይሆንም አሉት። ሎጥ በሰዶም በር ተቀምጦ ነበር። የእስራኤል ከተሞችና አካባቢያቸው አሰራራቸው መግቢያ በር አለው። ጳውሎስ በደማስቆ በር በደረሰ፣ በደማስቆ መንገድ ላይ ሲሄድ፣ በደማስቆ መንገድ ይዛችሁ ስትሄዱ ልክ ከተማው ስትደርሱ በር አለ። ያ በር ካልተከፈተ መግባት አትችሉም። በዛን ጊዜ፣ አሁን በሮቹ አብዛኞቹ በሮች ፈራርሰዋል። እኛ ሀረር አካባቢ ስላደግን ጀጎል የሚባል ከተማ አለ። ያ ጀጎል የሚባለው ሰፈር አምስት በሮች አሉ። እነዛ አምስት በሮቹ ከተዘጉ በየትም በኩል መግባት አይቻልም። እነዛ አምስት በሮች አሁን ፈራርሰዋል፣ አሁን የሉም። እና እስራኤላውያን አቀማመጣቸውም እንደዛ ነው። በሮች አሉ። የይሁዳ በር አለ፣ የደማስቆ በር አለ፣ የተለያዩ በሮች አሉ። እና በዛ በበር ላይ የሚቀመጡ ሰዎች እንግዳ ሲመጣ የሚቀበሉ ናቸው። ምክንያቱም ለእንግዶች የሚራሩ ናቸው። በከተማው አመፅ፣ በከተማው ጥፋት እንዳይጠፉ እንግዶችን ለመታደግ ነው የሚቀመጡት። እና ሎጥ እዚህ ጋር ያደረገው ምንድን ነው? በከተማው በሰዶም በር ላይ ነው የተቀመጠው። እንግዳ የሆነ ሰው ደግሞ ሲመጣ ያስታውቃል። አካሄዱ ያስታውቃል፣ መልኩ ያስታውቃል፣ የአይኑ መንቀዥቀዥ እንዲህ ማለት ያስታውቃል። እና በር ላይ ተቀምጦ መታደግ ጀምሯል ሎጥ። የሎጥን ሕይወት በትክክለኛው መንገድ experience ያደረግኩት ትላንትና ነው። ወገኖችም እንደኔ experience እንዳደረጉ እርግጠኛ ነኝ። ነፍሳችሁ ትጨነቃለች። ነፍሳችሁ ትጨነቃለች። ወንድ ልጅ ቀሚስ ለብሶ ሜካፕ አድርጎ እንደ ሴት ልጅ walk እያደረገ፣ ወንድና ወንድ እየተሳሳሙ፣ ሴትና ሴት እየተሳሳሙ ነፍሳችሁ ይጨነቃል። አንዳንዴም እምባዬ እየመጣ እምባዬን እየተቆጣጠርኩ ነው። For God so love እያልኩ ምጮህ ማየት ይከብዳችኋል። ሎጥ ይሄንን ነገር በመካከላቸው ሆኖ ተመልክቷል። ጻድቅ ነፍሱን ያስጨንቅ ነበር። ጻድቅ ነፍሱን ያስጨንቅ ነበር። በከተማው በር ላይ ተቀምጦ የሚታደገው ሰው ይፈልግ ነበር። የሚያስመልጠው ሰው ይፈልግ ነበር። እና እነዚህ ሰዎች በአደባባይ እናድራለን ሲሉ በፍጹም አይሆንም አላቸው። ተመልከቱ ቁጥር 4 ላይ እጅግም ዘበዘባቸው ይላል። ግድ አላቸው። የኤማሁስ መንገደኞች ይላቸዋል ጌታ ኢየሱስ ክርስቶስ እሄዳለሁ መሽቷል ብሎ ሲሄድ በፍጹም መሽቷል ብለው ግድ አሉት ይላል። ዘበዘባቸው ማለት በቃ እረፍት አሳጣቸው። በፍጹም እኔ የማውቀው ነገር አለ፣ ከተማይቱ ውስጥ ያለ ነገር አለ። ወደዛ ነገር ውስጥ ነው የሚገቡት እነዚህ ሰዎች። ዛሬ እነዚህን ሰዎች መልቀቅ የለብኝም ብሎ ዘበዘባቸው፣ እጅግ ዘበዘባቸው፣ ግድ አላቸው። ወገኖች፣ አንዳንድ ጊዜ ሰዎችን ግድ ማለት አለብን። ግድ ማለት አለብን። ዝም ብለው ከመካከላችን ሲጠፉ ዝም አትበሉ ወገኖች። ሰዎች ሲጠፉ ደውሉላቸው። እርስ በርሳችን እንተያይ፣ እርስ በርሳችን እንጠያይቅ፣ እርስ በርሳችን እንፈላለግ። በቃ ሲመጣ ይምጣ ሲሄድ ይቅር አይደለም። ደውሉ። ምን ነው ዛሬ church አላየሁም፣ ምን ነው አልመጣሽም ዛሬ እንባባል ወገኖች፣ እባካችሁ። ግድ ነው። ዘመኑ አስከፊ ዘመን ላይ ነው ያለነው። ግድ ነው። ባያነሱላችሁ፣ message ኣችሁን ባይመልሱ ደውሉላችሁ። I am doing great, I am fine, don't worry about me ቢሏችሁ I worry about you በሏቸው። Worry እያደረግኩ ነው፣ በጸሎቴም እያሰብኩ እያሰብኩሽ ነው። የት ነው ከእግዚአብሔር ቤት የጠፋው እንባባል እባካችሁ ወገኖች። እግዚአብሔር ይባርካችሁ። የጠፉ ሰዎችን ቤታቸው ድረስ እየሄዳችሁ የጠየቃችሁ ያላችሁ ሰዎች ስለ እናንተ እግዚአብሔርን አመሰግናለሁ። በርቱ፣ ግድ የለም።
እንደ ሞኝ ቢቆጥሩንም፣ እንደ ተላላ ቢቆጥሩንም እንደውልላቸው፣ ዘበዘባቸው፣ እንዘብዝባቸው፣ ግድ እንበላቸው። እኛ ቤተ ክርስቲያን ወንበር የመሙላት ራዕይ የለንም ወገኖች። ትውልድ የማዳን ራዕይ ነው ያለን። ገንዘብ የመሰብሰብ ራዕይ የለንም። ትውልድ የመታደግ ራዕይ ነው ያለን። ትውልድን የማስመለጥ። ለምንድን ነው ሎጥ የዘበዘባቸው? በቃ ግቡ፣ አልገባም፣ በቃ ሂዱ፣ ታገኟታላችሁ ዋጋችሁ ለምን አላላቸውም? አላለም። ዘበዘባቸው ይላል። ግድ አላቸው። ወደ እርሱም አቀኑ፣ ወደ ቤቱም ገቡ፣ ማዕድም አቀረበላቸው፣ ቂጣንም ጋገረ፣ እነርሱም በሉ። እንግዳ ሲቀበሉ እንዲህ ነው። እግር ያጥባሉ፣ ምግብ ያበላሉ። ከዛ በኋላ ገና ሳይተኙ፣ ቁጥር 4 ላይ ተመልከቱ። ገናም ሳይተኙ የዚያች ከተማ የሰዶም ሰዎች ከብላቴናው ጀምሮ እስከ ሽማግሌው ድረስ በየስፍራው ያለው ሕዝብ ሁሉ ቤቱን ከበቡት። ከብላቴናው ጀምሮ እስከ ሽማግሌው ድረስ። በጣም ወጣት ልጅ፣ 19 ዓመትም የሚሞላት አይመስለኝም። ሁለቱም ሴቶች ናቸው። በጣም ሕፃናቶች ናቸው። እንዴት እንደሚያንቀጠቅጣቸው፣ እንዴት እንደሞለጩ፣ እንዴት እንደሰደቡ ልነግራችሁ አልችልም። ትላንት የማያሳዩን የ sign language አይነት የለም። ሙልጭ አድርገው ሰደቡ። እኛ ደግሞ ግጥም አድርገን ሰበክናቸው። ቆመው ወጣቶች ከህፃናቶች እስከ ሽማግሌዎች ድረስ፣ ወንዶችና ሴቶች አይምሰሏችሁ፣ ወንዶች ብቻ ናቸው የመጡት። እስቲ ቅድስት ይህንን ክፍል ብቻ በእንግሊዝኛ አንብቢልን ወደ ታች ከመሄዳችን በፊት።
But Lot insisted, so at last they went home with him. Lot prepared a feast for them, complete with fresh bread and made without yeast, and they ate. But before they retired for the night, all the men of Sodom, young and old, came from all over the city and surrounded the house.
የገቡት ስንት ሰዎች ናቸው? ይኸውላችሁ ዛሬ በግልጽ ነው የማስተምራችሁ፣ በግልጽ ነው የምንነጋገረው። ግብረ ሰዶማውያንነት የአንድ ወንድና የአንድ ወንድ ጉዳይ አይምሰላችሁ። የአንድ ሴትና የአንድ ሴት ጉዳይ አይምሰላችሁ። They don't have any satisfaction፣ ምንም አይነት እርካታ የላቸው። አንዱ ግብረ ሰዶማውያን at least psychologians ኦች በ statistics ሲያስቀምጡት ከ20 ከሚበልጡ ወንዶች ጋር እርኩሰት ይፈጽማል። አንዱ normal ነው። ሁለቱ ተጋቡ ከተብሎ ከሌላ ወንድ ጋር አብሮ መውጣት፣ ከሌላ ወንድ ጋር አብሮ መተኛት normal ነው ለነሱ። ወንዶች ከወጣቶች ከህፃናት እስከ ሽማግሌ ድረስ በሩን ከበቡት። What are they doing? Just only two men እኮ ነው የገባው። የከተማው ሁሉ ወንድ ምን ሊያደርግ መጣ? You see፣ ይሄ እርኩሰት ነው፣ አመፅ ነው፣ ክፋት ነው፣ አጋንንታዊ አሰራር ነው። በደንብ ቃሉን እናየዋለን። የከተማው ሁሉ ወንድ መጥቶ ምን እንዳሉት ተመልከቱ። ቤቱን ከበቡት። Oh my goodness! ቤቱን ከበቡት። በፍጹም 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 normality አይደለም። በፍጹም አጋንንታዊ ስራ ነው። የአመፅ ስራ፣ የክፋት ስራ ነው። የክፋት ጥግ ነው። አዲስ ኪዳን ላይ የምንመጣበታል። የክፋት ጥግ ነው። ቤቱን ከበቡት። ቤቱን ከበው ምን እንዳሉት ተመልከቱ። ሎጥንም ጠርተው እንዲህ አሉት፣ ልብ በሉ፣ በዚህ ሌሊት ወደ ቤቴ የገቡትም ሰዎች ወዴት ናቸው? እናውቃቸው ዘንድ ወደ እኛ ምን አድርጋቸው? አውጣቸው። አሁን ቁጥር 5 ላይ በደንብ ቆመን እንመልከት። እናውቃቸው ዘንድ ወደ እኛ አውጣቸው። አሁን ግብረ ሰዶማውያኖች የራሳቸው LGBT community የሚባል አላቸው። እንመጣበታለን ምን ማለት እንደሆነ። ምንድን ነው ያሉት? ይህንን translate ሲያደርጉት እናውቃቸው ዘንድ ያሉት ግብረ ስጋ ግንኙነት ለመፈጸም ሳይሆን የከተማይቱ ደህንነት ስላሰጋቸው ሊሰልሉ የመጡ እንደሆኑ investigate እናደርጋቸው ነው ያሉት።
አያችሁ፣ የትውልዱን mind ኃጢአት አይደለም፣ እግዚአብሔር በዚህ አይደለም፣ ሌላ ኃጢአት አለ እግዚአብሔር የተቆጣው። ምንድን ነው የተቆጣው? እንመጣበታለን። እሱ ነው እንጂ ይሄ አይደለም። ይሄ normal thing ነው። እነሱ እንወቃቸው ያሉት investigate እናድርግ። በሰላም ነው የመጡት፣ መሳሪያ ይዘዋል፣ አገሪቱን ሊወሩ ነው የመጡት። ለምንድን ነው እንወቅ ነው ያሉት? ለምን let them know ነው የሚለው። የዕብራይስጡም የእንግሊዘኛውም ሀሳብ እኛ የአማርኛችን ባህል ስለሆነ፣ culture ስለሆነ አወቃት ነው የሚለው። አዳምም ሚስቱን አወቀ፣ እንደ አብርሃም ሚስቱን አወቀ፣ ይስሐቅ ሚስቱን አወቀ ተብሎ የተጻፈልን culture ኣችን ስለሆነ ነው እንጂ clearly በእንግሊዝኛ ተቀምጧል። እስቲ ቅድስት አንብቢልን፣ ልብ ብላችሁ ስሙ።
They shouted to Lot, "Where are the men who came to spend the night with you? Bring them out so we can have sex with them."
ሴክስ እናደርግ ዘንድ፣ ግብረ ስጋ ግንኙነት እንፈጽም ዘንድ አውጣቸው። ቤቱን የከበቡ እነዛ ወንዶች ሁሉ ከእነሱ ጋር ምን ሊያደርጉ? እርኩሰት ሊፈጽሙ አውጣቸው ወደኛ አሉት። እንግዲህ investigate ለማድረግ ከሆነ፣ ለመጎብኘት ከሆነ okay፣ እንወቅ የሚለውን እንወቀው። Okay፣ እንወቅ ነው፣ investigate እናድርጋቸው ነው። Verse 6 ላይ ግን ምን ይላል? ተመልከቱ። ሎጥም ወደ እነርሱ ወደ ደጅ ወጣ፣ መዝጊያውንም በኋላው ዘጋ፣ እንዲህም አለ፣ ወንድሞቼ ሆይ፣ አሁን በደንብ አድርጉና መጽሐፍ ቅዱሳችሁን ተመልከቱ። ቁጥር 6፣ ወንድሞቼ ሆይ ይህን ክፉ ነገር አታድርጉ። እስቲ አንብቢው verse 6ን።
So Lot stepped outside to talk to them, shutting the door behind him. "Please, my brothers," he begged, "don't do such a wicked thing."
Such a wicked thing. Wicked የሆነ፣ ክፉ የሆነ ግብረ ሰዶማውያነት፣ homosexual, gay and lesbian ነት ክፉ ስራ ነው። Wicked ነው። ክፉ ስራ ነው። አመፅ ነው። ክፋት ነው። ምንም አይነት ኃጢአት special አይደለም። This is a sin. ኃጢአት ነው። ከኃጢአቶች መካከል አንዱ ኃጢአት ነው ግብረ ሰዶማውያንነት። ከጋብቻ በፊት ዝሙት ኃጢአት እንደሆነ እንደተማርነው ግብረ ሰዶማውያንነትም ኃጢአት እንደሆነ ማስተማር አለብን። Compromise አናደርግም። ኃጢአት እያደረጋችሁ ነው። የእግዚአብሔር የማዳን ጸጋ ያስፈልጋቸዋል። Repent መባል አለባቸው። የምንንከባከበው ኃጢአት የለንም እኛ። አሜን ነው። የምንንከባከበው it's okay ነገ ይተውታል ብለን encourage የምናደርገው ኃጢአት አይደለም። ይሄንን wicked የሆነ ክፉ ስራ ለምን ታደርጋላችሁ? ግብረ ሰዶማውያንነት ክፉ ስራ ነው። Wicked ነው። ኃጢአት ነው። እግዚአብሔር የሚጸየፈው ነገር ነው። ከዛ በኋላ ቁጥር 8 ላይ ተመልከቱ ምን እንዳላቸው። እነሆ አላቸው ሎጥ፣ ወንድ ያላወቁ ሁለት ሴቶች ልጆች አሉኝ፣ እነርሱን ላውጣላችሁ፣ እንደወደዳችሁ አድርጓቸው። በእነዚህ ሰዎች ብቻ ምንም አታድርጉ፣ እነርሱ በጣራዬ ጥላ ስር ገብተዋልና። Okay፣ investigate ከሆነ ሎጥ ለምንድን ነው ልጆቹን offer ያደረገላቸው? ግብረ ስጋ ግንኙነት እንድናደርግ አውጣቸው ነው ያሉት። ዝሙት እንድንፈጽምባቸው አውጣቸው ነው ያሉት እንጂ investigate እናደርጋቸው አይደለም። ይሄ አጋንንት ትውልዱን ለማባበል እና ለመያዝ የሚጠቀምበት ስራ ነው። ወንዶ ያላወቁ ሁለት ሴቶች ልጆች እነርሱን ላውጣላችሁ፣ እንደወደዳችሁ አድርጓቸው። ቁጥር 9 ተመልከቱ። እነርሱም ወዲያ ሂድ አሉት። ደግሞ እንዲህ አሉ፣ ይህ ሰው በእንግድነት ለመኖር መጣ፣ ፍርዱንም ይፈርድ ዘንድ ይፈልጋል። አሁን በአንተ ከእነርሱ ይልቅ ክፉ እናደርግብሃለን። ሎጥንም እጅግ ተጋፉት፣ የደጁንም መዝጊያ ለመስበር ቀረቡ። አያችሁ፣ እንግዳ ነህ አንተ፣ you are foreigner። እዚህ ሀገር መጥተህ በጥገኝነት አስጠግተንሃል። ደግሞ አንተ ፍርድ ልታስተምረን ትፈልጋለህ እንዴ? እነሱን አላወጣም ካልክ በአንተ ላይ የከፋ ነገር እኛ ሴቶች ልጆችህን አንፈልግም። እኛ የምንፈልገው ከወንዶች ጋር እርኩሰት ማድረግ ነው። ሎጥን ተጋፉት። ለስንት ነው ይህንን አመፅ የሚያደርጉት? ተመልከቱ። ከወጣቶች እስከ ሽማግሌዎች ድረስ ነው እዛ የከበቡት። ሁሉም ተጋፉት፣ በሩ እስኪሰበር ድረስ ተጋፉት።
ወገኖች፣ እኔና እናንተ በዚህ ምድር ላይ ስንኖር foreigner ነን። የመጣነው ከኢትዮጵያ ከኤርትራ ነው። በዚህ ምድር ላይ ስንኖር ግማሾቻችን citizen የሆንን አለን። እግዚአብሔር የተመሰገነ ይሁን። አንድም ሰው ከ Red Indians በስተቀር እዚህ ምድር ላይ foreigner ያልሆነ የለም። ፕሬዚዳንት ትራምፕ ውጡ ሲል አንተ መቼ ነው የምትሄደው አለው። Red Indians ኡ ማለት ነው። መቼ ነው አንተስ የምትሄደው አለው። እሱም ከውጭ ነው የመጣ፣ ቤተሰቦቹ መጥተው ነው እዚህ የተወለደው። እንዲህ አይነት ስሜት እንዳይሰማችሁ። ብዙ ጊዜ challenge ሊያደርጉኝ የሚፈልጉት አንዳንዴ ስመሰክር ድሮ accent አለ። Yes, I have accent, I came from Ethiopia እልና ጤንነት ይጠበቃል፣ ሰላም ነህ፣ እንዴት ነህ ስላቸው excuse me ይላል። I speak in Amharic, in my own language ስላቸው oh, we don't know Amharic. Yeah, I know Amharic, I know English, I know ትግረኛ, I know ኦሮሞኛ. You know all this language? Yeah, you know only English. That's it. እኔ በቋንቋ በልጣቸዋለሁ፣ ብዙ ቋንቋ ስለማውቅ። እነሱ እንግሊዝኛ ብቻ ነው የሚያውቁ። ደግሞ አትታለሉ። የሚዙሪ እና የካንሳስ accent ይለያያል። ሌላውን ተው። ከቴክሳስ የሚመጣው እዚህ ካለው ጋር በ accent አይግባቡም። Accent ኣቸው የተለያየ ነው። Accent በፍጹም down እንዳያደርጋችሁ እውነትን ከመናገር። እንዳው እንግሊዝኛ አልችልም ምን ይለኝ ብሎ ነገር የለም። Your accent, yes, I am from Ethiopia. I came to this city on 2001 and I live here more than 22 years. I have accent. I can't erase this accent, but I have the good message for you. What's that? Jesus loves you. He died for your sin. He is coming soon. ይሄንን ለመናገር የእነሱን accent ማወቅ የለብን። በጣም የምወደው ወንድሜ አገልጋይ አለ፣ ፓስተር ዳንኤል ኩንጉ፣ ኬንያው ፓስተር። God ነው የሚለው እስካሁን ድረስ። He didn't change God. Why do I need to change አለ። God is good. That's it. የ British accent ነው ያለኝ። God is good. ሱቅ ሲሄድ ምን ገንዘብ ስከፍላቸው በደንብ understand ያደርጉኛል። Why don't they understand the message? God is good. ሃሌሉያ። ጭብጨባ አስቀይረውን፣ አለባበስ አስቀይረውን የት ይሆናል? እኛ ስናጨበጭብ እንዲህ እንዲህ ነው፣ እንደሷ እንዲህ እንዲህ ነው ይልሃል። ብዙ ነገር ሊያስቀይሩ ነው። አንቀይርም። እውነትን አንቀይርም፣ አንቀይርም። ማንም down አያደርገኝ። በዚህ accent እግዚአብሔር ብዙ ነፍሳት ሰጥቶኛል፣ ከነጭም ከጥቁርም። ኢየሱስ ክርስቶስ ጌታ ነው። ቋንቋ መግባቢያ ነው እንጂ down መደረጊያ አይደለም። እንግሊዘኛ ስለተናገሩ፣ ቅድም ትጌው እንደጸለየችው፣ እንግሊዘኛ ስለነገሩ ልጆቻችን አልበለጡን። አንድ ወንድም አለ፣ ልጆቹ በቃ በእንግሊዘኛ accent ስላለው አባታቸው ነው ሊያሾፉበት ሞከሩ። አንድ ቀን ቁጭ ያደረጋቸውና ጠረጴዛ ላይ፣ እሱ ስዋሂሊ ይችላል፣ ኦሮሞኛ ይችላል፣ አማርኛ ይችላል፣ እንግሊዘኛም ይችላል። ቁጭ ያደረጋቸውና ጠረጴዛ ላይ ሶስት ልጆች ሶስቱንም ቁጭ አድርጎ በኦሮሞኛ አወራ። What are you talking, Dad አሉት። አማርኛ አወራ። ዋ እንደው ትግረኛ አወራባቸው፣ ስዋሂልኛ አወራባቸውና ጭጭ አለ። Dad, is everything okay? አይደለም አላቸው። እንዴ ምንድን ነው የምታወራው ዛሬ እንግሊዘኛ? አይ እኔ accent ስላለኝ እናንተ አንድ ቋንቋ አውቃችሁ down ልታደርጉኝ ነው የምትፈልጉት? አሁን የተናገርኩትን መልሱ አላቸው። የለም አያችሁ፣ እኔ ከስምንት ቋንቋ በላይ አውቃለሁ፣ እናንተ አንድ እንግሊዘኛ ነው የምታውቁት አላቸው። ስለዚህ accent ኤን አይታችሁ ራሳችሁን ትልቅ አታድርጉ። በእድሜ በልጣችኋለሁ፣ በትምህርት በልጣችኋለሁ፣ በቋንቋ በልጣችኋለሁ። ደግሞ በዚህ ላይ አባታችሁ ነኝ። እንግሊዘኛ ጥሩ ስለ አሁን ኢትዮጵያ እንግሊዘኛ ልጃቸው ካወቅን እንግሊዘኛ ቋንቋ ነው፣ መግባቢያ ነው። ቻይናዎቹ ኢትዮጵያ ሄደው አማርኛ እየለመዱ አይደል እንዴ? አንተ በአማርኛ እያቀላጠፉ ነው። ቋንቋ ነው። የምትኖርበት ከተማ ውስጥ የምትኖርበትን ቋንቋ ለስራ የግድ ስለሚያስፈልገን መናገር አለብን። በቋንቋ down እንዳትሆኑ ወገኖቼ። ቋንቋ መግባቢያ ነው። አንድ ህፃን ልጅ፣ ምንም የማያውቅ ህፃን ልጅ ወስዳችሁ ደቡብ ውስጥ ቁጭ ብታደርጉት ሀዲያኛና ከምባተኛ አቀላጥፎ ነው የሚያውቀው። ለምን አደጋ። ልጆቻችን እንግሊዘኛ እያወቁ ያሉ ስላደጉበት ነው እንጂ የእውቀት ጥግ አይደለም። እንግሊዘኛ ስላወቅን የእውቀት ጥግ አይደለም። እንዴ አታውቁም? እንዴ እዚህ ሀገር ተወልደው ያሉ ሰዎች ኮምፒውተር ላይ እንዴት login አድርገው መግባት እንደማይችሉ አታውቁም? ቋንቋውን ስላወቁ አይደለም። ቋንቋ መግባቢያ ነው እንጂ አእምሯችንን ከፍና ዝቅ መለያ አይደለም። እውነትን ለመናገር ስትነሱ በ accent ኣችሁ ነው ሊመቷችሁ የሚፈልጉት። No። እኛ የካሊፎርኒያ accent ይዘን መጣን። እዚህ ስንመጣ gas station እንዴት እንግባባ ልንግባባ ኦሆ አልኩ። ለካ እነሱም ቋንቋቸው accent ኣቸው ይለያያል።
የተለያየ accent ነው ያላቸው። ስለዚህ በ accent down እንዳያደርጓት፣ አንተ እኮ እንግዳ ነህ አሉት። Foreigner ነህ፣ እንዴት አድርገህ ነው በእኛ መካከል ፍርድን የምታመጣው አሉት። ስለዚህ አንተ በእንግድነት የተቀመጥክ ስለሆንክ ከእነርሱ የከፋ ነገር በአንተ ላይ እናደርጋለን። ሁለቱ ላይ ሊያደርጉ የነበረውን ሎጥ ላይ ብቻው ላይ ሊያደርጉበት ፈለጉ። ቁጥር 10 ተመልከቱ። ሁለቱም ሰዎች እጃቸውን ዘርግተው ሎጥን ወደ እነርሱ ዘንድ ወደ ቤት አገቡት። ሃሌሉያ! ክብር ለንጉሱ ይሁን። ክፋቱ ሳይመጣ ቀድመን ያስገባነው ጌታ ከአመፅ ይታደገናል። እስቲ ክፋቱ ሳይገባ በሉ፣ አስቀድሜ ኢየሱስን አስገብቼዋለሁ። ሃሌሉያ! ክፋቱ ሳይመጣ፣ አመፁ ሳይመጣ፣ መጋፋት ሳይጀምሩ እንግዶቹ ቀድመው ሎጥ ቤት ገብተዋል። እንኳን ኢየሱስ ቀድሞ ገባ። እስቲ በእልልታ በጭብጨባ ባርኩት እባካችሁ። ሃሌሉያ! ቀድሞ ገብቷል። ኢየሱስ ቀድሞ ገብቷል። በልጆቻችን ህይወት ገብቷል። በትዳራችን ገብቷል። በህይወታችን ገብቷል። ይታደገናል፣ ያድነናል፣ ያስመልጠናል። ስጋት አይገባንም። ኢየሱስ ጌታ ነው። ቀድሞ የገባው ጌታ ከጥፋቱ ያስመልጠናል። ቀድሞ የገባው ጌታ ከአመፁ ያስመልጠናል። ቀድሞ የገባው ጌታ ልጆቻችንን ይታደጋል። ክፉ አይወስዳቸውም፣ አመፅ አያገኛቸውም። ለምን? ቀድሞ የገባው ጌታ ታምራትን ያደርጋል። ሁለቱ ሰዎች እጃቸውን ዘርግተው ሎጥን ወደ እነርሱ ዘንድ ወደ ቤት አገቡት፣ መዝጊያውንም ዘጉት ይላል። በጌታ በኢየሱስ ክርስቶስ ስም በአመፅ ልጅ ላይ መዝጊያው ይዘጋበት። ወደ ቤታችን እንዳይገባ ይከልከል። ልጆቻችንን እንዳያገኝ ይዘጋበት። ትውልዱን እንዳያገኝ ይዘጋበት። በሩን ምን አደረጉት ይላል? ሲዘጉት በሉ እባካችሁ፣ ዘጉት። ሃሌሉያ! ዘጉት። ማሻዶላ ሮቫዲያ ማጋንዶ በሩን ዘጉት። ማን ነው የሚከፍተው ያንን በር? እግዚአብሔር የዘጋውን ማን ይከፍታል? በር መዝጊያውንም ዘጉት። በቤቱ ደጃፍም የነበሩትን ሰዎች ከታናሻቸው ጀምሮ እስከ ታላቃቸው ድረስ አሳወሯቸው። ደጃፉንም ለማግኘት ሲፈልጉ ደከሙ ይላል። በልጆቻችን ላይ አይኑን የጣለ፣ በትምህርት ቤት ቢሆን፣ በመኖሪያ ቤት ቢሆን፣ በየትኛውም አቅጣጫ ቢሆን በኢየሱስ ክርስቶስ ስም አይኑ የታወረ ይሁን። በኢየሱስ ክርስቶስ ስም የታወረ ይሁን። ፈልጎ አያግኛቸው፣ ፈልጎ አያግኛቸው። ሲፈልጋቸው ይድከም። በኢየሱስ ስም አያግኛቸው። አሳወሯቸው። ሲፈልጉ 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 ደከሙ፣ ደከሙ። በቃ እግዚአብሔር የተባረከ ይሁን። ቁጥር 12 ተመልከቱ። ሁለቱም ሰዎች ሎጥን አሉት፣ ከዚህ ሌላ ማን አለ? አማች ቢሆን ወንድ ልጅም ቢሆን ወይም ሴት ልጅ ብትሆን በከተማይቱ ያለህን ሁሉ ከዚህ ስፍራ አውጣቸው፣ እኛ ይሄንን ስፍራ እናጠፋለንና። አሁን እዚህ ጋር አንድ ጥያቄ እንድትጠይቁ እፈልጋለሁ። እኛ ይሄንን ስፍራ ምን እናደርጋለን? ለምንድን ነው ከተማይቱን ሊያጠፉ የፈለጉት? ይህን ጥያቄ ደግመን ደጋግመን ነው። ለምንድን ነው ሊያጠፉ የፈለጉት? ለምንድን ነው ይሄ ከተማ የሚጠፋው? Why? ለምንድን ነው የሚጠፋው ከተማው? ለምንድን ነው ይህን ከተማ እናጠፋዋለን ያሉት? ተመልከቱ፣ ጩኸታቸው በእግዚአብሔር ፊት ትልቅ ሆኗል፣ እናጠፋውም ዘንድ እግዚአብሔር ሰዶናል። ቁጥር 13ን ቅድስት አንብቢልን።
For we are about to destroy this city completely. The outcry against this place is so great it has reached the Lord, and he has sent us to destroy it.
ጩኸታቸው በእግዚአብሔር ፊት ትልቅ ሆኗል፣ እናጠፋዋለን። ለምንድን ነው ሊያጠፉት የፈለጉት? ለምንድን ነው እግዚአብሔር ሰዶምን ማጥፋት የፈለገው? ቁጥር 14 ተመልከቱ። ሎጥም ወጣ፣ ልጆቹን ለሚያገቡ ለአማቾቹም ነገራቸው፣ አላቸውም፣ ተነሱ፣ ከዚህ ስፍራ ውጡ፣ እግዚአብሔር ይህችን ከተማ ያጠፋልና። አሁንም አንድ ጥያቄ ጠይቁ። ለምንድን ነው ሊያጠፋው የተነሳው? Why? ለአማቾቹ ግን የሚያፌዝባቸው መሰላቸው። ጎህም በቀደደ ጊዜ መላእክት ሎጥን ተነሳ፣ ሚስትህንና ከዚህ ያሉት ሁለቱን ሴቶች ልጆችህን ውሰድ፣ በከተማይቱ ኃጢአት እንዳትጠፉ እያሉ ያስቸኩሉት ነበር። በከተማይቱ ምን ይላል? እስቲ ኃጢአት በሉ። ኃጢአት። You see፣ ግብረ ሰዶምነት፣ ሰዶማውያንነት ኃጢአት ነው። It is a sin። ቤተ ክርስቲያን encourage የምታደርገው ነገር አይደለም። ቤተ ክርስቲያን in the name of the Father, the Son, the Holy Spirit አጣመርኩ የምትለው አይደለም። ኃጢአት ነው። ኃጢአት ነው። It is a sin። Verse 15 እስቲ አንብቢልን ቅድስት።
At dawn the next morning, the angels became insistent. "Hurry," they said to Lot, "take your wife and your daughters who are here. Get out now, or you will be swept away in the destruction of the city."
Swept away ትሆናለህ፣ አብረህ ትጠፋለህ። በከተማይቱ ኃጢአት አብረህ እንዳትጠፋ ተነስና ውጣ፣ ውጣ ተነስና አሉት። የሚያጠፋ ነገር መጥቷል። ለምንድን ነው እግዚአብሔር ከተማይቱን ሊያጠፋት የፈለገው? ቁጥር 16 ተመልከቱ። እርሱም በዘገየ ጊዜ እግዚአብሔር ስላዘነለት እነዚያ ሰዎች የእርሱን እጅ የሚስቱንም እጅ የሁለቱን ሴቶች ልጆቹንም እጅ ይዘው አወጡትና በከተማይቱ ውጭ አስቀመጡት ይላል። አያችሁ፣ አንዳንድ ጊዜ እግዚአብሔር እየተናገረ delay የምንሆንበት ነገር አለ። Delay የምንሆንበት ዘገየ። ምክንያቱም አንደኛ ሎጥ ተመልከቱ፣ ከተማይቱ ውስጥ ያለውን ክፋት ያውቃል፣ አመፁን ያውቃል። ጻድቅ ነፍሱን እያስጨነቀ ነው የኖረው። ግን ልጆቹን ለሚያገቡ ሰዎች አጭቷል፣ promise አድርጓል። በብሉይ ኪዳን በእስራኤላውያን ባህል እጮኝነት ማለት ራሱ ጋብቻ ነው። ግብረ ስጋ ግንኙነት አይፈጸምበትም እንጂ የሚፈርስ ጉዳይ አይደለም። አንድ ሴት ለአንድ ወንድ ከታጨች በኋላ ያቺን ሴት የምትለብሰው ልብስ የተለየ ነው። ያንን አውቆ የደፈራት ሰው እሷ ጮኻ የሚያድናት ከጠፋ ያ ሰው ይገደላል። ትዝ ይላችኋል፣ ዮሴፍና ማርያም እጮኛሞች ነበሩ። አላወቃትም ነበር፣ ሊያውቃትም አይፈቀድለትም። ለምን? እጮኛው ስለሆነች። ወስዶ እስኪያገባት ድረስ በቅድስና መጠበቅ አለበት። ከተጋቡ በኋላ ነው አብሮ መተኛቱንም የቀረውንም ነገር enjoy የሚያደርጉት። ግን እጮኝነት የከበረ ነገር ነው። It's no boyfriend and girlfriend, it is fiancé. Fiancé እጮኝነት ማለት በመጽሐፍ ቅዱስ የከበረ ነገር ነው። ስለዚህ ሎጥ ቃል ገብቷል፣ pledge አድርጓል፣ ለልጆቹን ለማጋባት ሰጥቷል፣ ለወንዶች ሰጥቷል። ስለዚህ ምን ማድረግ ነበረበት? ዘገየ ይላል። ዛሬ በጌታ በኢየሱስ ስም መውጣት በሚገባን ሰዓት እንዳንወጣ የሚያዘገየንን ነገር እግዚአብሔር ይምታው። በኢየሱስ ስም የተመታ ይሁን። የሚያዘገይ መንፈስ በኢየሱስ ስም ይገልበጥ። ዘገየ ይላል። እጁን ይዘው አወጡትና ከከተማ ውጭ ያስቀመጡት። ቁጥር 17፣ ወደ ሜዳም ካወጧቸው በኋላ እንዲህ አለው፣ ራስህን አድን። እስቲ ራስህን አድን በሉ። ማንን አድን? አዎ፣ የመጀመሪያው ነገር ራስን ማዳን። ብዙ ጊዜ በአይሮፕላን ስትሄዱ ብዙ ሁልጊዜ ለምን በየቀኑ አትጓዙም? ስለ ወንድማችን ይሴ ብዙ ነበር የሚጓዘው፣ በየሳምንቱ ይሄድ ነበር። አሁን ኮቪድ ከመጣ ነው ከዚህ ሆኖ መስራት የጀመረውና every time ስትሄዱ ሁልጊዜ ድንገት accident happen ቢሆን፣ ድንገት emergency ቢነሳ እንዲህና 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 አድርጉ ይሏችኋል። እና ምናልባት ኦክሲጅን ከላይ ሲወድቅ አጠገባችሁ ያለውን ሕፃን ልጅ ከመርዳታችሁ በፊት ማስኩን መጀመሪያ ለራሳችሁ አድርጉ ይላሉ። ለምን መሰላችሁ? Selfish ነትን ማስተማራቸው አይደለም። ራስህን save ካላደረክ ሌላውን save ማድረግ አትችልም። ካልወጣህ እኮ ማውጣት አትችልም። ካላመለጥክ ማስመለጥ አትችልም። የመጀመሪያው ማስኩን ለራሳችሁ ካደረጋችሁ በኋላ ሌሎቹን ደግሞ assist አድርጉ ይላሉ። አንተ ሳታደርግ ልጄን ላድን ብትል ከልጅህ በፊት ቀድመህ ትሞታለህ። ገብቷችኋል? ቀድመህ ካደረክ ግን ልጅህን ብቻ አይደለም ሌሎችንም ትታደጋለህ። ኃይል ይኖርሃል ማለት ነው። ስለዚህ የመጀመሪያው ነገር ራስህን ማዳን፣ ራስህን አድን። እስቲ ጎናችሁ ያለውን ሰው ራስህን አድን በሉ። አዎ፣ ራስህን አድን፣ ራስሽን አድኝ። የመጀመሪያው ነገር ራስን ማዳን ነው። በይሉኝታ መታሰር አያስፈልገውም። አንዳንድ ጊዜ የማይመቻችሁ ጨዋታ ካለ እቸኩላለሁ ብለህ ተነስተህ ውጣ፣ አመስግንና ውጣ። ወይ ተነስተህ ላመስግን ብለህ ስትል atmosphere ኡ ይቀየራል፣ ትቀይረዋለህ። Control ማድረግ ትችላለህ፣ ትችያለሽ። ግን በይሉኝታ ከታሰርንስ በቃ ወደ ቤት ስንሄድ እያዛጋን እንሄዳለን።
ማዳን የመጀመሪያው ነገር፣ ራስህን አድን። ከእንደገና ተመልከቱ፣ ወደ ኋላ አትይ። ክብር ለንጉሱ ይሁን። ይሄ አዲስ ኪዳን መልእክት ነው። እርፍ ይዞ ወደ ኋላ የሚመለከት ቢኖር ለእግዚአብሔር መንግስት የተገባ አይደል። እኛ እርፍ ይዘናል። እርፍ የያዘ ሰው የሚያየው ምንድን ነው? ወደፊት ነው። ለምን? ያረሰው መልሶ እንዳያርሰው ማለት ነው። ያልታረሰውንም እንዳይዘለው እርፍ ይዞ ፊት ለፊት ነው የሚያየው። በቃ እያየ ነው፣ መስመሩን እየጠበቀ ነው የሚሄደው። እኛ እርፍ ይዘናል። ወደኋላ ልንመለከት አያስፈልገን። ራስህን አድን፣ ወደኋላ አትይ። አሁን በጣም የሚገርማችሁ ነገር እዚህ ጋር እግዚአብሔር የሚሰጠው መመሪያ ሎጥ አለ፣ ሚስቱ አለች፣ ሁለት ሴቶች ልጆቹ አሉ። የግል message ነው የሚሰጣቸው። ሚስቴ አይታለች ብለህ አትይ፣ ልጆቼ አይተዋል ብለህ አትይ። አንተ ምን አድርግ? ወደፊት፣ ወደኋላ አትይ። በዚህ ዙሪያ ሁሉ አትቁም። እንዳትጠፉ ወደ ተራራው ሸሽተህ፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ፣ አምልጥ፣ አምልጪ፣ አምልጥ፣ አምልጭ። ለአራቱም የግል message ነው የሰጣቸው። አራቱም ደግሞ ሰምተዋል ይሄንን መልእክት። ሎጥም አላቸው፣ ጌቶቼ ሆይ እንዲህ አይሁን፣ እነሆ ባሪያህ በፊትህ ሞገስ አግኝቷል። ነፍሴን ለማዳን ያደረክልኝን ምሕረትህንም አብዝተሃል። ክፉ እንዳያገኘኝና እንዳልሞት ወደ ተራራ ሸሽቼ አመልጥ ዘንድ አልችልም። እነሆ ይህች ከተማ ወደ እርሷ ሸሽቶ ለማምለጥ ቅርብ ናት፣ እርሷም ትንሽ ናት። ነፍሴን ለማዳን ወደ እርሷ ሸሽቼ ላምልጥ፣ እርሷ ትንሽ ከተማ አይደለችምን? እርሱም አለው፣ የተናገርካትን ከተማ እንዳላጠፋት እነሆ በዚህ ነገር የለመንከኝን ተቀብያለሁ። በቶሎ፣ እስቲ በቶሎ በሉ፣ በቶሎ፣ ሃሌሉያ። በቶሎ ወደዚያ ሸሽተህ አምልጥ፣ ወደዚያ እስክትደርስ ድረስ ምንም አደርግ ዘንድ አልችልምና። ስለዚህም የዚያች ከተማ ስም ዞአር ተባለ። ዞአር ማለት ትንሽ ማለት ነው፣ ትንሽ ከተማ። ስለዚህ አንተ ዞአር እስክትገባ ድረስ ምንም ማድረግ አልችልም። የእግዚአብሔርን አስደናቂ ችሎታዎች መካከል አንዱ የሚያስደንቀው ምን መሰላችሁ? የራሱ የሆኑትን preserve ማድረግ ይችላል፣ መጠበቅ ይችላል። ስንዴው ከእንክርዳድ ጋር እስከ መከር ድረስ አብሮ ይቆያል። እንክርዳድ እኮ ስንዴን ያበላሻል አይደለም? እግዚአብሔር ግን ማለት ተዉት ይኑራል፣ እኔ ስንዴን መጠበቅ እችላለሁ። አንዳንድ ጊዜ በአመፀኞች መካከል ስትኖሩ ጻድቅ ነፍሳችሁ ይጨነቃል እንጂ እኛ ከእግዚአብሔር ጋር ከወገንን እግዚአብሔር እኛን ይጠብቀናል። ትዝ ይላችኋል። በግብፅ ምድር 10 ተአምራት ሲያወርድ እግዚአብሔር እኮ ለየ እኮ አይደል? በጌሴም ምድርና በግብፅ ምድር መካከል ለየ። ጌሴምን አልነካትም ነበር። በግብፅ ምድር ጨለማ ሲሆን በጌሴም ምን ነበር? ብርሃን ነበር። አባቶቻችን ምን ይላሉ? እግዚአብሔር ከላም ቀንድ ያደላል ይላሉ አይደለም? ዝናብ ሲጥል ሌላም ቀንድ አጠገብ ላጠገብ ነው አይደል ያለው? አንዱ ላይ ጥሎ አንዱ ላይ ላይጥል ይችላል እግዚአብሔር። ይሄ ደግሞ አይተናል እኮ፣ እዚህ ጋር ዘንቦ እዛች ጋር ስትሄዱ ዝናብ የለም። እግዚአብሔር ይችላል። ዞአር እስክትገባ ድረስ እኔ ምንም ማድረግ አልችልምና ፈጥነህ ወደ ዞአር ሂድ፣ ራስህን አድን፣ ሽሽ፣ በዚህ ስፍራ አትዘግይ፣ ወደኋላ አትመልከት ተባሉ። ይሄንን ከሰጣቸው በኋላ ቁጥር 23 ላይ ተመልከቱ፣ እንዲህ ይላል፣ ሎጥ ወደ ዞአር በገባ ጊዜ ፀሐይ በምድር ላይ ወጣች ይላል። ሎጥ ወደ ዞአር በገባ ጊዜ ፀሐይ በምድር ላይ ወጣች። ይሄ ሁሉ ነገር የሚካሄደው መቼ ነበር ማለት ነው? ሌሊት ነው። ማታ ሊገቡ ሊተኙ ሲል አይደለ የመጡት እነዛ ሰዎች። እነዛ አሁንም ይፈልጋሉ እኮ በሩን ይዞራሉ፣ ይደክማሉ። እግዚአብሔር ግን የራሱ የሆኑትን አስመለጠ። ልክ ሎጥ ዞአር ሲገባ ፀሐይ በምድር ላይ ወጣች። ቁጥር 24 ተመልከቱ። እግዚአብሔርም በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ። እነዚያንም ከተሞች በዙሪያቸው ያለውንም ሁሉ በከተሞቹም የሚኖሩትን ሁሉ የምድሩንም ቡቃያ ሁሉ ምን አደረገ ይላል? ገለበጠ። ሁሉንም አጠፋ። Verse 24ን እስቲ ቅድስት አንብቢልን።
Then the Lord rained down fire and burning sulfur from the sky on Sodom and Gomorrah. He utterly destroyed them, along with other cities and villages of the plain, wiping out all the people and every bit of vegetation.
እንግዲህ ተመልከቱ። እግዚአብሔር በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ። Why? ለምን? ለምንድን ነው ያዘነበው? ያዘነበበት ዋናው ምክንያት የግብረ ሰዶማውያን ኃጢአት፣ ወንድ ከወንድ ጋር፣ ሴት ከሴት ጋር የሚደረገው እርኩሰት ምክንያት። Main ኡ ኃጢአት በመጽሐፍ ቅዱስ ላይ የተጻፈልን ይሄ ነው። የግብረ ሰዶማውያንነት ኃጢአት ቤተ ክርስቲያንን አያስባርካትም። የግብረ ሰዶማውያን ኃጢአት አገርን አያስባርካትም። የግብረ ሰዶማውያን ኃጢአት ትውልዱን አያስባርከው። በትውልዱ ላይ የሚያመጣው መቅሰፍት ነው። እሳት ነው የሚያመጣው። ጥፋት ነው የሚያመጣው። Encourage የምናደርገው ኃጢአት አይደለም። የምናበረታታው በደል አይደለም። ይሄ አመፅ ነው። ከእግዚአብሔር ዘንድ እሳትና ዲንን ያዘነበ ኃጢአት ነው። ይህንን ኃጢአት ቤተ ክርስቲያን እንዴት ነው የምትቀበለው? እንዴ፣ ብዙ እኮ ቤተ ክርስቲያን denomination ኖች እኮ ራሳቸው ለሁለት ለሶስት እየተከፈሉ ነው። ግብረ ሰዶም የሚቀበልና የማይቀበል፣ inclusive እና exclusive እየተባባሉ ነው ያሉት ብዙዎቹ denomination ኖች። ብዙዎቹ denomination ኖች፣ አብዛኞቹ ትልልቆቹ ለሁለት ለሶስት ተከፋፍለዋል። የሚቀበልና የማይቀበል፣ የሚያጋባና የማይጋባ። ለምን? Supreme Court ተቀብለዋል። Supreme Court ስለተቀበለው ቤተክርስቲያን መቀበል አለባት እንዴ? Supreme Court እኮ መመሪያ ሊያገኝ የሚገባው ከቤተ ክርስቲያን ነበር። መመሪያ ሊወጣ የሚገባው ከቤተ ክርስቲያን ነበር። ቤተ ክርስቲያን no ብላ መቆም ሲገባት it's okay support እናርጋቸው። Why? እግዚአብሔር ከሰማይ እሳትን ያዘነበበትን ኃጢአት እንዴት አድርገን ነው የምንቀበለው? እግዚአብሔር ለምንድን ነው ከተማይቱን ያጠፋት? በግብረ ሰዶማውያን ኃጢአት ምክንያት፣ ወንድ ከወንድ ጋር፣ ሴት ከሴት ጋር በሚያደርጉት እርኩሰት ምክንያት ነው። ቁጥር 26 ተመልከቱ። የሎጥ ሚስት ወደ ኋላ ተመለከተች፣ የጨው ሐውልትም ሆነች። Why? ለምን ተመለከተች? ምን ቀራት? ባሏ አለ፣ ልጆቹ አብረዋት ወጥተዋል። እግዚአብሔር ደግሞ ምን ብሏል? ወደኋላ አትመልከት ብሏል። አትመልከቺ ብሏል እግዚአብሔር። ለምን ተመለከተች? የጨው ሐውልት ሆነች። የጨው ሐውልት ሆነች። ወገኖች፣ እግዚአብሔር ያለንን በጥንቃቄ እንስማ። እግዚአብሔር የሚለንን በጥንቃቄ እንታዘዘው። መስማት አንድ ነገር ነው፣ ማድረግ ግን ትልቁ ቁም ነገር ነው። ማድረግ፣ ማድረግ። የጨው ሐውልት ሆነች። አብርሃምም በእግዚአብሔር ፊት ቆሞ ወደ ነበረበት ስፍራ ለመሄድ ማልዶ ተነሳ። ወደ ሰዶምና ወደ ገሞራ በዚያች አገር ወዳለው ምድር ሁሉ ተመለከተ። ልብ በሉ። እነሆም የአገሪቱ ጢስ እንደ እቶን ጢስ ሲነሳ አየ። Completely ነው እግዚአብሔር በ fire consume ያደረጋት፣ ያጠፋት። እቺ የመጨረሻ የምንኖርባት ሰማይና ምድር ለእሳት ተጠብቀዋል። አንድ ቀን እንደዚህ consume ይሆናሉ፣ ይጠፋሉ። አዲስ ሰማይና አዲስ ምድር ከላይ ይወርዳል። አመፅ ያልገባበት፣ ክፋት ያልገባበት፣ ሰይጣን ያልረገጠው፣ ሰይጣን ያልገባበት አዲስ ሰማይና አዲስ ምድርን እግዚአብሔር ከሰማይ ያወርዳል። ሰዶምና ገሞራን ያጠፋውን ጢስ አብርሃም ተመለከተው፣ አየው። እግዚአብሔርም እነዚያን የአገሮች ከተሞች ባጠፋ ጊዜ፣ ልብ በሉ፣ አብርሃምን አሰበው። ሎጥም ተቀምጦበት የነበረውን ከተማ ባጠፋ ጊዜ ከዚያ ጥፋት መካከል ሎጥን አወጣው። እግዚአብሔር በሉ እስቲ እኔንና ትውልዴን ከጥፋት መካከል ያወጣል። ከእኔ ትውልድ መካከል ለጥፋት የሚሆን ማንም አይገኝም። በኢየሱስ ስም አሜን። ማንም አይገኝም። ማንም። ስትራቴጂያቸው ብዙ ነው። ትጋታቸው ብዙ ነው። ትውልድን ለማጥመድ የማያደርጉት ነገር የለም። እንመጣለን። ባንዲራቸው ላይም በደንብ እንማረዋለን። ባንዲራቸውንም፣ ባንዲራቸው ለምንድን ነው እንዲህ አይነት color የሰጡት? ለምንድን ነው ከ rainbow ጋር ያመሳሰሉት? Why የሚለውንም እናያለን። እግዚአብሔር አብርሃምን አሰበ። ዛሬ የምንጸልይላቸው፣ አርብ የምንጸልይላቸው፣ በየቤታችን የምናነባላቸው፣ በጾም በጸሎት ለልጆቻችን የምንጸልየው ጸሎት በእግዚአብሔር ፊት ይታሰባል፣ ይታሰባል። አይዟችሁ። ሳሙኤልን በሴሎ ያሳደገ፣ ሎጥን ከሰዶምና ከገሞራ መካከል ያወጣ እግዚአብሔር ትእዛዙን እንጠብቅ። ለልጆቻችን መንገድ እናሳያቸው። ከእግዚአብሔር መንገድ እንዳይወጡ የተቻለንን እናድርግ። እግዚአብሔር ትውልዱን ያስመልጣል። አወጣው። ሁለተኛ ጴጥሮስ ምዕራፍ 2 ላይ ሂዱ እስቲ። Second Peter chapter 2, 6 to 10። በተለየ መልኩ ትላንትና በጣም experience ያደረግነው ይሄ ነው። ይሄንን አይተን ለዛሬ እንጨርስና ጌታ ይፈቅድ ደግሞ የሚቀጥለው ሳምንት እንቀጥላለን። ሁለተኛ ጴጥሮስ ምዕራፍ 2 ከ6 እስከ 10። Second Peter chapter 2 verse 6 to 10። ኃጢአትን ያደርጉ ዘንድ ላሉት ምሳሌ አድርጎ፣ ልብ በሉ፣ ኃጢአትንም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምና ገሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው። አሁን it's example ነው እግዚአብሔር የሰጠው እኮ፣ አይገርማችሁ? ምሳሌ ነው ያደረገው። Verse 6ን ብቻ አንብቤልን ቅድስት።
Later, God condemned the cities of Sodom and Gomorrah and turned them into heaps of ashes. He made them an example of what will happen to ungodly people.
Yeah. He made them an example. ሰዶምና ገሞራን እግዚአብሔር በእሳት አቃጥሎ አመድ ያደረጋቸው ምክንያቱ፣ ልብ በሉ፣ ኃጢአትን ያደርጉ ዘንድ ላሉት ምሳሌ ነው ያደረጋቸው። አሁን ኃጢአትን ላደረጉ ሰዎች encourage ማድረጊያ ሳይሆን እንዲህ አይነት ቅጣትም እቀጣለሁ ነው እግዚአብሔር ያለው። ግብረ ሰዶማውያንነት እንዲህ ያስቀጣል አገርን፣ እንዲህ ያስጠፋል አገርን። አይምሰላችሁ ኢኮኖሚ የወረደው። በቴክሳስ ላይ በሰሞኑን shoot የሆኑ እነዛ ህፃናቶች የተገደሉትን የገደላቸው የ18 ዓመት ልጅ በደንብ ግቡና ተመልከቱ። አንዱ transgender የሆነ ሰው ነው። ጾታውን የቀየረ ሰው ነው። Transgender ማለት ከወንድ ወደ ሴት፣ ከሴት ወደ ወንድ ጾታቸው በሕክምና የሚለውጡ ናቸው። በደንብ እንማረዋለን፣ አመጣለሁ እና እናየዋለን። እንዲህ ያደረገ ሰው ነው። መልኩን በ surgery ያስተካከለ ሰው ነው። አፍንጫውን አይታችሁ እንደዚህ የሆነ ሰው ነው። ለውጥ ያደረገ ሰው ነው በሰውነቱ ላይ። ለምንድን ነው ህሊናቸው ወደ መግደል የሚመጣው? እንመጣበታለን። እንዲሁ አይምሰላችሁ እየተነሱ shoot የሚያደርጉት። በትምህርት ቤት bully ተደርጓል፣ በትምህርት ቤት እንዲህ ተደርጓል። እሱ አይደለም sense ኡ፣ እሱ አይደለም። የጥፋትና የአመፅ ውጤቱ እዚህ እየተገለጠ ነው ያለው። ምድሪቷ መቆም እስኪያቅታት ድረስ እየተንቀጠቀጠች ነው ያለችው አሁን። እንዲሁ የሚመጣ አይምሰላችሁ። ኃጢአት በአደባባይ እንደ ውሃ እየተጨለጠ ሰይጣንን ነው የምናመልከው። We are Satanism, we don't need God እያሉ ፍየል አሰርተው በአደባባይ ሰይጣን temple ብለው እየከፈቱ እግዚአብሔር ይችን ምድር አይባርክም። ትልቅ ልምባና ለቅሶ ያስፈልጋል ወገኖቼ፣ እባካችሁ። የምንጮህበት ዘመን ላይ ነው፣ የምናነባበት ዘመን ላይ ነው ያለነው። የምንዝናናበት ዘመን ላይ አይደለም ያለነው። ትልቅ ጩኸት ያስፈልገናል። ትልቅ እንባ ያስፈልገናል። ትልቅ ራስን ማዋረድ ያስፈልገናል ወገኖች። ምሳሌ ነው እግዚአብሔር ያደረገው። ምሳሌ አድርጎ ነው ያጠፋቸው፣ ash ያደረጋቸው፣ አመድ አድርጎ ያጠፋቸው ምሳሌ እንዲሆኑ ነው ያደረገው። ምሳሌ አድርጎ አቃጥሎ ገልብጦ ከፈረደባቸው። ቁጥር 7 እና 8 ተመልከቱ። ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበረና። መቼ መቼ ይላል? እስቲ ዕለት ዕለት በሉ። ዕለት ዕለት። እኛ ትላንትና የነበርንበት ሁኔታ በጣም ከባድ ነበር። በቃ በረ ጠፋ ጠፋ የሚል ነበር። ግን እግዚአብሔር ጸጋውን አበዛልን። እግዚአብሔር ጸጋውን አበዛልን። በጸጋው ረዳን። ሎጥን አስቡት ለሰከንድ። ዕለት ዕለት በአመፀኛና በክፋት በዚህ ድርጊታቸው ዕለት ዕለት መስማት ብቻ አይደለም፣ እያየ። አንዳንድ ጊዜ ዩቲዩብ ስትመለከቱ commercial ይመጣል። ወንድ ከወንድ ጋር ሲሳሳም ቶሎ ነው ድርግም የምታደርጉት። ሎጥ ግን እለት እለት ያንን experience ያደርግ ነበር። እለት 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 ይመለከት ነበር። በ2008፣ 2009፣ 2010 ላይ ፕሬዚዳንት ኦባማ በነበረበት ጊዜ በነ ክሊንተን እና በነ ቡሽ ጊዜ don't tell, don't ask ነበር። Even Navy ው ሲገቡ አይጠየቁም፣ እነሱም አይናገሩም፣ ክልክል ነበር። ያንን ነገር ኦባማ አነሳላቸው። Ask አርጉ፣ እንደገና ተናገሩ፣ በማንነታችሁ enjoy አድርጉ አላቸው። ልክ ለቀቃቸው፣ ልቅ ወጡ። ያን ጊዜ የተናገሩት ንግግር አልረሳውም። ምን አሉ? መብታችን አሉ በ50ውም state አሉ even በካንሳስ ይከበራል አሉ። You see እንዴት ስትራቴጂ አድርገው እንደሚነሱ። በ50ውም state even በካንሳስ። ታውቃላችሁ፣ የካንሳስ governor ዋ እንደነሱ ነች። አሁን ምርጫ አለ፣ እግዚአብሔር ይረዳናል፣ እንመርጣለን። Citizen የሆናችሁ ሰዎች እባካችሁ ቤት አትቀመጡ። እነማንና እነማን እንደሚመረጡ እዩ። በእግዚአብሔር ፊት ጸልዩና መምረጥ ያለብንን እንምረጥ። Downtown ኑ እንዴት የተጥለቀለቀው በእሷ ምክንያት ነው። በየትምህርት ቤቱ መጽሐፍ ቅዱስ እንዲነበብ ፕሬዚዳንት ትራምፕ ሲያዝ እንዳይነበብ የሚከለክሉ እነሱ ናቸው። የ black movement የምናምን movement ባንዲራቸው ላይ እንመጣለን ሲደረግ ትልቁ ነገሩን የሚያጦዙት መካከል ገብተው እነሱ ናቸው። ለምን? Minority ስለሆንን የእኛም ድምፅ ከነሱ ጋር ይሰማ ይላሉ። ባንዲራቸውን ከፍ አድርገው ያሳያሉ። ትውልዱ እንዲለምደው ከኛ ጋር ናቸው እንዲባል nice በመሆን ትውልዱን መሳብ፣ ትውልዱ በሚያስፈልገው ነገር ቅድም ትጌው እንዳለችው ሰርጌን rainbow እንዲሰሩልኝ እነሱን ነው። እንደነሱ ጥሩ ሰው የለም። ሌላው ሰው የማይገፋኛል፣ እነሱ ግን ይቀበሉኛል። ወንድ እኮ ነው የምታገባው እሷ። ልጆቿን ግን እንደነሱ እንዲሆኑ train እያደረገቻቸው ነው። ሌላ ልታገባ ሰርጓን እነሱ እንዲያደምቁላት የእነሱን community ነው የምፈልገው ትላለች። Nice serenity ይሉታል። በጣም nice መሆን ሰዎችን attract ለማድረግ ምንም judge አታርጋቸው። እኛ judge አይደለም፣ እውነትን ነው የምንናገር። እውነት ስንናገር ቃሉ judge ያደርጋል። እንመጣለን፣ በትምህርታችን ላይ በደንብ እናየዋለን። Bumper sticker ኣቸው ላይ ሰሞኑን መኪና አይታችሁ እንደሆነ "I am gay, proud gay ነኝ፣ proud lesbian ነኝ" እያሉ bumper sticker ኣቸው ላይ ለጥፈው ይዞራሉ። እኛ መኪኖቻችን ላይ ኢየሱስ ይወድሃል የሚለው መለጠፍ ፈርተናል። እነሱ ግን gay እና ሌዝቢያን ነኝ ብለው መኪናቸው ላይ እናየዋለን። ሰሞኑን ካንሳስ መኪና ተመልከቱ። ባንዲራ የነሱ ባንዲራ ነው የተጥለቀለቀው። Why? እኛስ እውነትን አንናገርም ወይ? እኛስ ለእውነት አንቆምም ወይ? እኛስ የኢየሱስን ማዳን አንመሰክርም ወይ? ወገኖች አለላችሁ bumper sticker ምን 5 5 ብር በነፃ ውሰዱና ለጥፉ። ትላንት ከወንድሙ ጋር ስነጋገር በነፃ ውሰዱና ለጥፉ መኪኖቻችሁ ላይ። እነሱ 40 50 ባንዲራና እኔ ግብረ ሰዶም ነኝ ብለው ሲፎክሩ ያላፈሩ፣ እኛ ኢየሱስ ይወዳችኋል፣ ኢየሱስን መናቅ ሲኦል ነው የሚያደርስ ማለት መናገር ካቃተን ወገኖቼ በጣም ያሳፍራል፣ ያሳፍራል። ሎጥ ጻድቅ ነፍሱን እያስጨነቀ በአመፀኛ ኑሯቸውና ስራቸውን እያየ ግን ጻድቅ ነፍሱን እያስጨነቀ ይኖር ነበር። በአመፀኞች ሴሰኞች ኑሮ የተገፋውን ያን ጻድቅ ካዳነ። Verse 7ና 7 እና 8ን አንብቢልኝ እስቲ ቅድስት።
But God also rescued Lot out of Sodom because he was a righteous man who was sick of the shameful immorality of the wicked people around him. Yes, Lot was a righteous man who was tormented in his soul by the wickedness he saw and heard day after day.
You see, he was tormented. Torment እየተደረገ ነበር። ቀኑን ሙሉ እያየ እየሰማ የሚሆነውን የሚደረገውን እያየ ጻድቅ ነፍሱን እያስጨነቀ ይኖር ነበር። በቀደም ልጆች ህጻናቶች ዩቲዩብ መዝሙር ስንከፍት፣ ልጆች ቻናል ስንከፍትላቸው የክርስቲያን ቻናል ብዬ ዩቲዩብ ላይ search አደረግኩ እና የክርስቲያን ቻናል መጣ። አይ ይሄ ጥሩ ነው ብዬ ከፈትኩ። 2 ሰከንድ አልቆየም፣ ባንዲራቸው በትልቁ መጣ።
የክርስቲያን ቻናል የሚባለው ላይም በጣም ነው invest የሚያደርጉት። ለምን? እነሱ ውጭ ያሉትን አይደለም የሚፈልጉት፣ የእኔና የእናንተን ልጆች ነው የሚፈልጉት። ውጭ ያሉትን አይደለም የሚፈልጉት፣ ክርስቲያኑን ነው attack ማድረግ የሚፈልጉት። የክርስቲያኑን ልጆች ነው መቆጣጠር የሚፈልጉት። በጣም እንማራለን። ልጆቻችን፣ በተለይ ሴቶች ልጆቻችን የሚያደርጉትን የጡት ማስያዣ ተጠንቅቀን ማየት አለብን። በየትምህርት ቤቱ ይሄንን ስራ የሚሰሩ አሉ። እንደ ብረት ያለ የጡት ማስያዣ ለልጆቻችን ይሰጧቸዋል። ጡታቸው እንዳያድግ፣ እንደ ወንድ እንዲቀየሩ፣ እንደ ወንድ እንዲቀየሩ ታብሌት ይሰጣቸዋል። ሆርሞናቸውን pause የሚያደርግ፣ የወንዶቹን puberty ያቸው እንዳይመጣ የሴቶቹን ሆርሞን ወደ ወንድነት የሚለውጥ ታብሌት ይሰጧቸዋል። Backpack ኣቸውንም check ማድረግ አለብን። ይሄ የምነግራችሁ middle school እና high school እና ኮሌጅ አትጠብቁ። Middle school ውስጥ ነው ይሄ የሚሰራው። ከ14 ዓመት በታች የሆኑ ልጆችን እንዲህ እያደረጉ train እያደረጓቸው group አላቸው። በደንብ አድርገን እናየዋለን። እግዚአብሔር በረዳን መጠን በግልጽነት ነው ማስተምራችሁ። ለምን? ትውልድ መትረፍ ስላለበት፣ ትውልድ ማምለጥ ስላለበት። እንደ ብረት ያለ ጡት ማስያዣ ይሰጧቸውና ማታ ማታ ሲተኙ ያንን እያደረጉ እንዲተኙ ይነገራቸዋል። ያንን እያደረጉ ይተኛሉ። ጡታቸው ይጠነክራል። ከዛ በኋላ ስፖርት እንዲሰሩ ይደረጋሉ። ከዛ ሴቶቹ እንደ ወንድ እየተለወጡ ይመጣሉ። ወንዳ ወንድ እየሆኑ ይመጣሉ። ይህንን መንፈስ በትምህርትም በጸሎትም በእውነትም እንቃወመዋለን። ጌታ ይወጋዋል። ሎጥ እየተጨነቀ tormented እየሆነ ነበር የሚኖረው። እየተጨነቀ ነበር የሚኖረው። ጻድቅ ነፍሱን እያስጨነቀ ይኖር ነበር። በአመፀኞችና ሴሰኞች ኑሮ ተገፍቶ ነበር የሚኖረው። እግዚአብሔር ግን ምን አደረገው ይላል? አዳነው ይላል። ሃሌሉያ! እስቲ አዳነው በሉ እባካችሁ። አዳነው። ያድናል፣ ልጆቻችንን ያድናል፣ ትውልዱን ያስመልጣል። እግዚአብሔር ያድናል። እግዚአብሔር እኮ ከአንበሳ አፍ ከበላተኛ አፍ ያዳነ አምላክ አይደለም እንዴ? ጻድቅ ሎጥን በአመፀኞችና በሴሰኞች ኑሮ የተገፋውን tormented የሆነውን ሎጥን እግዚአብሔር ምን አደረገ ይላል? አዳነው ይላል። ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን፣ በደለኞችን ይልቁንም በርኩሰት ምኞት የስጋን ፍትወት እየተከተሉ የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል። ይሄ ቃል በጣም ይገርማል። 9ና 10 በደንብ next week እንዳውም ብገባበት ይሻላል። 9ና 10ን ግን እንደ አንድ ማሰሪያ point ይዛችሁ እንድትሄዱ 9ና 10ን እስቲ ቅድስት አንብቢልኝ አንዴ።
So you see, the Lord knows how to rescue godly people from their trials, even while keeping the wicked under the punishment until the day of final judgment. He is especially hard on those who follow their own twisted sexual desire and who despise authorities. These people are proud and arrogant, daring even to scoff at supernatural beings without so much as trembling.
አሁን ተመልከቱ። ጌታ እግዚአብሔር የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንም በርኩሰት ምኞት የስጋን ፍትወት እየተከተሉ የሚመላለሱትን ጌትነትንም የሚንቁትን፣ ልብ በሉ፣ እየቀጣቸው ይላል። አሁን በአመፁ ሰዎች ሲኖሩ enjoy እያደረጉ እንዳይመስሏችሁ። ልክ በቃ fun እያደረጉ እንዳሉ ቢያስመስሉ መጽሐፍ ቅዱስ ምንድን ነው የሚለው? እየቀጣቸው ነው። እየቀጣቸው ለፍርድ ቀን እንዴት አድርጎ እንዲጠብቅ ያውቃል። እየቀጣ ነው የሚያኖራቸው። ፍርድ ቀን እስኪደርስ ድረስ enjoy እያደረጉ አይደለም የሚኖሩት፣ እየተቀጡ ነው የሚኖሩት። ገባችሁ አይደለም? በቃ ጥሩ መኪና እንደሚነዱ፣ ጥሩ ልብስ እንደሚለብሱ፣ የተመቸ ኑሮ እንዳላቸው pretend ያደርጋሉ እንጂ punishment ውስጥ ነው ያሉት። የፍርድ ቀን እስኪደርስ ድረስ ጌታን ተቀብለው ከዚህ ከአመፃቸውና ከርኩሰታቸው ካልወጡ በስተቀር እየተቀጡ ነው የሚኖሩት። እየደላቸው አይደለም፣ እየተቀጡ ነው የሚኖሩት። ግብረ ሰዶማውያንነት ኃጢአት ነው። Homosexuals፣ lesbian ነት ኃጢአት ነው። It is not righteousness፣ ጽድቅ አይደለም፣ ኃጢአት ነው። ይሄንን ኃጢአት እግዚአብሔር ይቀጣል።
ምድርን ይቀጣል፣ ትውልድን ይቀጣል። ስለዚህ ከዚህ ከኃጢአተኛ ስራቸው መመለስ አለባቸው እንጂ ቤተ ክርስቲያን encourage ልታደርጋቸው አይገባም። ተመለሱ፣ repent አድርጉ ሊባሉ ይገባቸዋል። እንጸልያለን።